ያለአግባብ በምርቶች ላይ ዋጋ በጨመሩ ነጋዴዎች ላይ የማስተካከያ እርምጃ እየወሰደ መሆኑን የምዕራብ ጎጃም ዞን ንግድና ገበያ ልማት መምሪያ ገለጸ። መምሪያው በዞኑ ለሚገኙ ከ3000 በላይ ለሆኑ ነጋዴዎች በተደረገው የማክሮ ኢኮኖሚ ማሻሻያ ላይ የግንዛቤ ፈጠራ ስራ መስራቱንም አስታውቋል። አቦ መኳንን ተጨማሪ አለው።
በግብርናና በኢንዱስትሪ ምርቶች ላይ ያለ አግባብ ዋጋ በጨመሩ ነጋዴዎች ላይ የሚደረገው ማስተካከያ ተጠናክሮ ቀጥሏል። የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ያለምንም ምክንያት ዋጋ በጨመሩ አንዳንድ ነጋዴዎች ላይ የማስተካከያ እርምጃ መወሰዱን የምዕራብ ጎጃም ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ምንችል ዘሩ ገልጸዋል።
ደግመን ደጋግመን ነግረናቸው ግን ከችግራቸው ያልወጡ የተወሰኑ ነጋዴዎች ላይ በአሰራሩ መሰረት እርምጃ ለመውሰድ የተሞከረበት ሁኔታ ነው ያለ። በዚህ ውስጥ አንዳንዶችን በተወሰነ ደረጃ የጽሁፍ ማስጠንቀቂያ ሰጠን። ወደ 62 የሚሆኑ ነጋዴዎች የጽሁፍ ማስጠንቀቂያ ሰጠን። ድርጊታቸው እንዲታቀቡ አድርገን ወደ system የገቡበት ሁኔታ ነው ያለ። ወደ 20 ነጋዴዎችን ደግሞ ደግመን ደጋግመን ነግረናቸው ግን ከችግራቸው መውጣት ስላልቻሉ የተከሰሱበት ሁኔታ ነው ያለ። ወደ 35 አካባቢ ነጋዴዎች ደግሞ የንግድ ድርጅታቸው እንዲታሸግ አድርገን በሕግ የሚጠየቁበት ሁኔታ ተግባራዊ እያደረግን ያለንበት ሁኔታ ነው ያለ። ይህም ሆኖ ግን አብዛኛው እንደ ዞን ፍኖተ ሰላምን የዞኑን ከተማ ጨምሮ በጣም የተረጋጋ የገበያ ስርዓት ያለበት ሁኔታ እንዳለ ለማረጋገጥ ሞክረናል። አሁን ከበዓል ጋር ተያይዞም አልፎ አልፎ እንደዚህ በግብርና ምርቶችም በኢንዱስትሪ ምርቶችም እንደዚህ የመጨመር በዝንባሌ ደረጃ ያሉትንም የኢንስፔክሽን እና የዞን ግብረ ኃይሉ በጋራ በመቀናጀት የክትትልና ቁጥጥር ስራ እያካሄደ ነው። አጥፍተው በተገኙት ላይ ደግሞ አሁንም እርምጃ እየተወሰደ ያለበት ሁኔታ ነው ያለ።
የማክሮ ኢኮኖሚው ማሻሻያ ለነጋዴዎች ይዞ የመጣውን መልካም ዕድልና በጽንሰ ሀሳቡ ላይ ግንዛቤ እየተፈጠረ መሆኑን የመምሪያ ኃላፊው አቶ ምንችል አስታውሰዋል።
አንዳንድ ነጋዴዎች የዋጋ መጨመር ዝንባሌዎች እየታዩ ስለሆነ ይሄን ለመከታተል በርካታ ስራዎችን ለመስራት ተሞክሯል። ለምሳሌ የግንዛቤ ፈጠራ ስራችን፣ ምክንያቱም ነጋዴ ወደ እርምጃ ከመግባቱ በፊት ያለውን ነባራዊ ሁኔታ ምንድን ነው በሚል ከማክሮ ኢኮኖሚ ማሻሻያው ጋር ተያይዞ መድረኮችን እንደ ዞን ከ3200 በላይ ነጋዴዎችን በቡሬ ከተማ፣ በፍኖተ ሰላም ከተማ፣ ደንበጫና ሽንዲ ከተሞች በተለይ ዋና ዋና ከተሞች በሚባሉት መድረክ ለመፍጠር ተሞክሯል። በዚህም ሻል ያለ የንግድ ማህበረሰብ አግኝተን ለማወያየትና ግንዛቤ ለመፍጠር ተችሏል። ይህ ብቻ አይደለም። የጅምላ ነጋዴ የሚባሉ ግብርና ምርቶች የሚያቀርቡልን እና ኢንዱስትሪ ምርቶች የሚያቀርቡ ጅምላ ነጋዴዎችን በተመሳሳይ ራሳቸውን አስችለን መድረክ ፈጥረን አወያይተናል።
በምርቶች ላይ ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ያሉት የመምሪያ ኃላፊው በወረዳዎችና በከተማ አስተዳደሮች የሚገኘው የህገወጥ ንግድ ቁጥጥር ግብረ ኃይል ስራውን በአግባቡ ሊያከናውን እንደሚገባም መልእክት አስተላልፈዋል።
ከገበያ አለመረጋጋት ጋር የተያያዙ ችግሮች እያንዳንዱ ጽሕፈት ቤቶች በግብረ ኃይል እየተገመገመ ተግባሩ መመራት እንዳለበት ተግባብተናል። አሁንም ጥሩ ጅማሮ ያላቸው አሉ። ምናልባት በሚፈለገው ደረጃ ደግሞ ከጸጥታምና መሰል ጉዳዮች ጋር ፈጥነው ያልገቡልን አሉ። እነሱን ለማስተካከል ጥረት እያደረግን ነው። ስለዚህ የእያንዳንዱ ጽሕፈት ቤት የዘወትር ስራው መሆን ያለበት ህገወጥነት ላይ አጥብቆ ታግሎ መፍታት እንዳለበት የጋራ መግባባት፣ አሁንም ቢሆን የእያንዳንዱ ጽሕፈት ቤትና አስተዳዳሪም ከንቲባ መሆን ያለበት በንግዱ ማህበረሰብና በተለይ ሸማቹ ላይ ያለውን አላስፈላጊ ከዋጋ መጨመር ጋር የተፈጠሩ ችግሮችን በየጊዜው ነቅሶ በማየት በመገምገም መፍታት እንዳለበት የጋራ መግባባት ተይዟል። በ checklist ም በየጊዜው በየሳምንቱ ከኔ ጋር በሪፖርት በጽሁፍ ሪፖርት እና በየቀኑ በየሁለት ቀኑ ደግሞ በስልክ እየተለዋወጥን በተቻለ መጠን ለመሄድ ጥረት እያደረግን ነው።